የሞጆ ደረቅ ወደብ በ150 ሚሊዮን ዶላር የማስፋፊያ ግንባታ ሊደረግለት መሆኑን የኢትዮጵያ ባህር ትራንስፖርትና ሎጂስቲክ አገልግሎት ድርጅት ገለጸ። የማስፋፊያ ግንባታው ከዓለም ባንክ በተገኘ ብድር የሚካሄድ ሲሆን በ3 ዓመት ጊዜ ውስጥ እንደሚጠናቀቅ የድርጅቱ ዋና ስራ አስፈጻሚ አቶ ሮባ መገርሳ መናገራቸውን ኢዜአ ዘግቧል። በአሁኑ ወቅት ግንባታውን ለመጀመር ጨረታ በማውጣት ላይ መሆናቸውንም አስረድተዋል። የማስፋፊያ ግንባታው በ143 ሄክታር መሬት ላይ የሚደረግ ነው። ማስፋፊያው የወደቡን ኮንቴነሮች የመያዝ አቅም በ10 እጥፍ እንደሚያሳድገው ስራ አስፈጻሚው አስረድተዋል። ወደቡ አሁን ከ14 ሺህ በላይ ኮንቴነሮችን የማስተናገድ አቅም ያለው ሲሆን ከማስፋፊያ በኋላ ወደ 150 ሺህ ኮንቴነሮችን የማስተናገድ አቅም ያሸጋግረዋል።